ህወሓት ለ3 ወራት ከፖለቲካዊ እንቅስቃሴ መታገዱን ምርጫ ቦርድ አስታወቀ። ሰላም ውድና የተከበራችሁ የኢትዮጵያ ዴይሊ ተመልካቾቻችን፣ ወቅታዊና አዳዲስ በሆኑ መረጃዎች ተመልሰናል። አብራችሁን ቆዩ። ህዝባዊ ወያነ ሓርነት ትግራይ ህወሓት ጠቅላላ ጉባኤ እንዲያካሂድ የተሰጠው የ6 ወር ጊዜ በመጠናቀቁ ለ3 ወራት ከፖለቲካዊ እንቅስቃሴ መታገዱን የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። ህወሓት በልዩ ሁኔታ ከተመዘገበ ጊዜ አንስቶ ባሉት 6 ወራት ውስጥ የቦርዱ ታዛቢዎች በተገኙበት ጠቅላላ ጉባኤ ማድረግ፣ መተዳደሪያ ደንቡን ማጽደቅና አመራሮችን መምረጥ ቢኖርበትም ይህንን ባለማክበሩ እግዱ እንደተጣለበት ምርጫ ቦርድ የካቲት 5 2017 ባወጣው መግለጫ አስታውቋል። ፓርቲው በልዩ ሁኔታ ከተመዘገበበት ነሐሴ 3 2016 ዓ.ም እስከ የካቲት 3 2017 ዓ.ም ጠቅላላ ጉባኤ እንዲያካሂድ በህግ የተሰጠው የ6 ወር ጊዜ በመጠናቀቁ ቦርዱ የካቲት 4 2017 ዓ.ም ባደረገው ስብሰባ ጉዳዩን መርምሮ ውሳኔዎችን ማሳለፉን ገልጿል። ህወሓት በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን ለማሻሻል በወጣው አዋጅ ቁጥር 1332/2016 መሰረት በልዩ ሁኔታ ነሐሴ 3 2016 ዓ.ም ተመዝግቦ ነበር። ምዝገባውን ተከትሎ ፓርቲው ሊከተለውና ሊፈጽመው ስለሚገባው ግዴታዎች ቦርዱ የጻፈው ደብዳቤ እንዲሁም የምዝገባና የህጋዊ ሰውነት ማረጋገጫ ምስክር ወረቀትን መቀበሉን አስታውሷል። ህወሓት አዋጅና መመሪያዎችን ባለማክበር ጉልህ ጥሰት ፈጽሟል ያለው የምርጫ ቦርድ ፓርቲው ይህ ውሳኔ ከደረሰው ቀን ጀምሮ ለ3 ወራት በምንም አይነት የፖለቲካ እንቅስቃሴ ውስጥ እንዳይሳተፍ እንዲታገድ ቦርዱ ወስኗል ብሏል። ህወሓት ለእግዱ ምክንያት የሆነው ጥሰት በማረም ሊያደርግ የሚገባውን ጠቅላላ ጉባኤ የጉባኤ እቅድ ቅድመ ዝግጅቱን ተግባራት ለቦርዱ በጽሁፍ ሲያሳውቅና ቦርዱ ይህንን ሲያረጋግጥ ተቋሙ እግዱን እንደሚያነሳ አስታውቋል። ሆኖም ፓርቲው በተሰጠው የ3 ወራት የእግድ ጊዜ እርምት ካልወሰደ የፓርቲው ምዝገባ እንዲሰረዝ ቦርዱ መወሰኑን በመግለጫው ላይ ሰፍሯል። ቦርዱ በኢትዮጵያ የምርጫ ፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ እንዲሁም መመሪያ መሰረት ህወሓት ያለበትን ግዴታዎች እንዲወጣ በተለያዩ ጊዜያት በጻፋቸው ደብዳቤዎች ማሳሰቡን ገልጿል። ለህወሓት በመጨረሻ ታህሳስ 17 2017 ዓ.ም ጠቅላላ ጉባኤ ማድረጊያ ጊዜ ገደቡ ሊጠናቀቅ ከ2 ወር ያነሰ ጊዜ እንደቀረው የሚገልጸው የማሳሰቢያ ደብዳቤ ቦርዱ መጻፉን በማህበራዊ ገጹ ባወጣው መግለጫ አስታውቋል። በዚህ ደብዳቤ ላይ ለጠቅላላ ጉባኤ ዝግጅት የሚያስፈልገውን የቅድመ ጉባኤ ዝግጅት የተመለከቱ ስራዎች ቦርዱን መከታተል እንዲችል ፓርቲው ጠቅላላ ጉባኤው ከማድረጉ 21 ቀናት በፊት ጉባኤው የሚደረግበትን ቀን ለቦርድ እንዲያሳውቅ የሚጠበቅ ነው ይላል። ፓርቲው ይህንን የህግ ግዴታ በተሰጠው ቀነ ገደብ ካልፈጸመ ምርጫ ቦርድ ህጉን መሰረት በማድረግ ተገቢ ነው የሚለውን ውሳኔ የሚሰጥ መሆኑንም በዚህ መግለጫው አስፍሯል። ፓርቲው የአዋጁን የመመሪያውን ድንጋጌዎችና የቦርዱን ውሳኔዎች በማክበር የጠቅላላ ጉባኤ ሳያካሂድ፣ መተዳደሪያ ደንቡን ሳያጸድቅና አመራሮቹን ሳይመርጥ ቀነ ገደቡ ተጠናቋል ብሏል። የትግራይ ጊዜያዊ አስተዳደር አቶ ጌታቸው ረዳን ጨምሮ 17 የማዕከላዊ ኮሚቴ አባላት፣ የድርጅቱ የቁጥጥር ኮሚሽን አንዳንድ ወረዳዎችን ያላሳተፈው እንዲሁም ከምርጫ ቦርድ እውቅና ውጪ የህወሓት 14ኛ ጉባኤ ባለፈው ዓመት ነሐሴ መካሄዱ ይታወሳል። ህወሓት በልዩ ሁኔታ መመዝገቡን እንዲሁም የህጋዊ ሰውነት ማረጋገጫ የምስክር ወረቀት መስጠቱን ያስታወቀው የኢትዮጵያ ብሔራዊ ምርጫ ቦርድ ፓርቲው ተቋሙ ሳያውቅ እንዲሁም የቦርዱ ታዛቢዎች ባልተገኙበት ሁኔታ ጠቅላላ ጉባኤው ሊካሄድ እንደማይችል አስታውቆ ነበር። ጠቅላላ ጉባኤው ከቦርዱ ፈቃድ ውጪ ከተካሄደ ለዚህም ጉባኤ ሆነ ለሚወሰኑ ውሳኔዎች እውቅና እንደማይሰጥም ከጉባኤው አንድ ቀን ቀደም ብሎ ለህወሓት በጻፈው ደብዳቤ ላይ መግለጹ ይታወቃል። በልዩ ሁኔታ መመዝገቡን ያልተቀበለው ህወሓት ያቀረበው ጥያቄ ህጋዊ ሰውነቱ እንዲመለስለት መሆኑና የተሰጠው መልስ ግን ሌላ መሆኑን ጠቅሷል። ህወሓት ግንቦት መጨረሻ ላይ የጸደቀው የፓርቲዎች ምዝገባና ስነ ምግባር ማሻሻያ አዋጅ የፓርቲው ህጋዊ ሰውነት እንደማይመለስ በመገንዘቡ በጉዳዩ ላይ የህወሓት ከፍተኛ አመራሮች ከጠቅላይ ሚኒስትር አብይ አህመድ እና ከሌሎች የፌዴራል መንግስት ኃላፊዎች ጋር ውይይት አድርገው የፓርቲው ህጋዊ ሰውነት እንዲመለስ ከስምምነት ላይ ተደርሷል ብሏል። ከዚህ በተጨማሪም በአፍሪካ ህብረት ፓነል ውይይት ላይም እንዲሁም የፓርቲው ህጋዊ ሰውነት እንዲመለስ ከስምምነት ተደርሷል ብሏል። ይሁን እንጂ ቦርዱ የተደረሱ መግባባቶችን ወደ ጎን በመተው ጥያቄው በኢትዮጵያ ምርጫ የፖለቲካ ፓርቲ ምዝገባ እና ስነ ምግባር አዋጅን ለማሻሻል በወጣ አዋጅ ላይ ተመስርቶ የሰጠው ምላሽ አልቀበልም ማለቱ ይታወሳል። የትግራይ ጦርነት ከተቀሰቀሰ 3 ወራት ገደማ በኋላ የህወሓት ህጋዊ ሰውነት በምርጫ ቦርድ መሰረዙ ይታወሳል። ካለፈው ዓመት አጋማሽ ወዲህ በህወሓት ማዕከላዊ ኮሚቴ አባላት መካከል የተፈጠረው አለመግባባት ፓርቲው በሊቀመንበሩና በምክትል ሊቀመንበሩ በሚመሩ ቡድኖች ተከፍሎ እየተወዛገበ ይገኛል። በአቶ ጌታቸው ረዳ የሚመራው ቡድን በዶክተር ደብረጽዮን በሚመራው ሌላኛው ቡድን ምክንያት ስራው በአግባቡ ለማከናወን እንቅፋት እንደገጠመው በመግለጽ ክስ ሲሰነዝር ቆይቷል። ለወራት በገለልተኝነት የቆዩት የትግራይ ወታደራዊ አመራሮች አብዛኞቹ በደብረጽዮን ለሚመራው ወገን ድጋፍ መስጠታቸውን ተከትሎ በክልሉ ውስጥ ስጋት ፈጥሯል። በድርጅቱ ሊቀመንበር የሚመራው የህወሓት ቡድን ከዚህ ቀደም ያሳለፈውን ውሳኔ እንደሚደግፍ የገለጸው የትግራይ ሰራዊት አመራሮች በቅርቡ ያወጡት መግለጫ ድጋፉን ለዶክተር ደብረጽዮን ቡድን መስጠቱን በተዘዋዋሪ አመልክቷል። የሰራዊቱ አመራሮች ጊዜያዊ አስተዳደሩ የስልጣን ዘመኑን ለማራዘም እየሞከረ ነው በማለት ወቅሶ የተዳከመና ተልዕኮውን የዘነጋ ያለውን የትግራይ ጊዜያዊ አስተዳደር ለማጠናከር አመራሮቹ ተነስተው በሌሎች መተካት እንዳለባቸው አሳስቧል። በዚህም መሰረት ባለፈው ዓመት ነሐሴ ወር ለተካሄደው የህወሓት 14ኛ ጉባኤ እውቅና በመስጠት በጉባኤው ውሳኔ መሰረት የጊዜያዊ አስተዳደር አመራሮች ለውጥ እንዲደረግ ጥሪ አቅርቧል። የክልሉ ጊዜያዊ አስተዳደር በአዲስ እንዲዋቀር ወስነናል ያሉት የትግራይ ሰራዊት አዛዦች መፈንቅለ መንግስት አውጀዋል ሲል የፕሬዝዳንት ጌታቸው ረዳ ጽህፈት ቤት መክሰሱ ይታወሳል። የሰራዊት አዛዦቹ የሰጡት መግለጫ የጦርነት አዋጅና ስርዓት አልበኝነት የሚያስከትል በመሆኑ የትግራይ የጸጥታ አባላት ሁኔታውን ልብ ብለው በመገንዘብ አትኩሮት እንዲነፍጉትና ከዚህ ውጭ የሚመጣው ማንኛውም አይነት ትዕዛዝን ተግባራዊ እንዳያደርጉ እናሳስባለን ሲል የጊዜያዊ አስተዳደሩ ጠይቋል። በሌላ መረጃችን በማንያማር የወንጀል ካምፖች ተይዘው የነበሩ 138 ኢትዮጵያውያን ተለቀቁ። በምያንማር የሚገኙ የሳይበር ወንጀል ካምፖች በግዳጅ ሰራተኝነት ተይዘው የነበሩ 138 ኢትዮጵያውያን ተለቀው ወደ ታይላንድ መግባታቸውን በሀገሪቱ የሚገኝ መንግስታዊ ያልሆነ ድርጅት ምንጮች ለቢቢሲ አማርኛ ተናገሩ። የተለቀቁት ኢትዮጵያውያን ዜጎች ብዛት 138 እንደሆነ ለቢቢሲ ያረጋገጠው በህንድ የሚገኘው የኢትዮጵያ ኤምባሲ አስፈላጊው ሰነድ ተሟልቶላቸው ወደ ሀገራቸው እንዲመለሱ እንደሚደረግ ገልጿል። በደቡብ ምስራቅ እስያዋ ምያንማር ብዛት ያላቸው የሳይበር በይነ መረብ ማጭበርበር የሚከናወንባቸው ካምፖች የሚገኙባት ሀገር ናት። በሀገሪቱ ውስጥ የሚገኙ ቢያንስ 154 ግቢዎች ውስጥ የሚፈጸሙት የማጭበርበር ወንጀሎች በአብዛኛው የሚከናወኑት የስራ ዕድል ታገኛላችሁ በሚል ተታለው በግዳጅ ለዚህ ድርጊት በተዳረጉ የተለያዩ ሀገራት ዜጎች ነው። ከእነዚህ ዜጎች መካከልም ታይላንድ ውስጥ ስራ ታገኛላችሁ በሚል ተታለው ወደ ምያንማር የተወሰዱ ኢትዮጵያውያን ይገኙበታል። የኢትዮጵያውያኑ ተጎጂዎች ወላጆች ኮሚቴ 300 ገደማ ኢትዮጵያውያንን ስም የመዘገበ ሲሆን አጠቃላይ በተለያዩ ካምፖች ውስጥ የሚገኙ የሀገሪቱ ዜጎች ቁጥር 3000 ይደርሳል ተብሎ እንደሚገመት ከዚህ ቀደም ለቢቢሲ ተናግረው ነበር። ኢትዮጵያውያኑ መደብደብና በኤሌክትሪክ ሾክ መደረግን ጨምሮ የተለያዩ ማሰቃየት ቅጣቶች ይፈጸሙባቸዋል። የኢትዮጵያ መንግስት ዜጎቹን ከእነዚህ ካምፖች ለማስወጣት ከሌሎች ሀገራት ጋር በመሆን ከምያንማር መንግስት ጋር ንግግር እያደረገ ስለመሆኑ ከዚህ ቀደም ገልጾ ነበር። ምያንማር በሚገኙ እነዚህ ካምፖች ውስጥ የነበሩ 260 የውጭ ሀገር ዜጎች ትናንት ረቡዕ የካቲት 5 2017 ዓ.ም ከሰዓት ተለቀው አጎራባች ወደሆነችው ታይላንድ ገብተዋል። ከ19 ሀገራት ከተውጣጡት ከእነዚህ ሰዎች ውስጥ ከግማሽ በላዩ ኢትዮጵያውያን መሆናቸውን በታይላንድ የሚገኙ ህገወጥ የሰዎች ዝውውርን ለመከላከል የሚሰራ መንግስታዊ ያልሆነ ድርጅቶች ለቢቢሲ ምንጮች ተናግረዋል። ከምንጮቹ የተገኘው የታይላንድ መንግስት የውጭ ሀገራት ዜጎች ዝርዝር መረጃ እንደሚያሳየው ከ260ዎቹ ተመላሾች መካከል 138 ያህሉ ኢትዮጵያውያን ናቸው። አንድ ምንጭ በዚህ ቡድን ውስጥ ብቻ 138 ኢትዮጵያውያን አሉ፣ ነገር ግን ማንነታቸው ላይ የፓስፖርትና ሌሎች መረጃዎች አልተሰበሰቡም ብለዋል። በታይላንድ የኢትዮጵያ መንግስት ዲፕሎማሲያዊ ስራዎችን የሚያከናውነው በህንድ ነው። ዴልሂ የሚገኘው የኢትዮጵያ ኤምባሲ ካምፖቹ የተለቀቁ የሀገሪቱ ዜጎች ቁጥር 138 መሆኑን ለቢቢሲ አረጋግጧል። ቢቢሲ ከምንጮቹ ያገኘው መረጃ እንደሚያመለክተው ከኢትዮጵያውያን ቀጥሎ ከፍተኛውን ቁጥር የያዙት የጎረቤት ሀገር ኬንያ ዜጎች ሲሆኑ 24 ኬንያውያን ተለቀዋል ተብሏል። የፊሊፒንስ ዜጎች 16፣ የማሌዥያ ዜጎች ደግሞ በ15 ተከታዮቹን ደረጃዎች እንደያዙ ከምንጮቹ የተገኘው የታይላንድ መንግስት መረጃ ያመለክታል። ከተለቀቁት ሰዎች መካከል የዩጋንዳ፣ የታንዛኒያ፣ የናይጄሪያ እና የቡሩንዲ ዜጎች እንደሚገኙበት የቢቢሲ የደቡብ ምስራቅ እስያ ቢሮ ዘግቧል። ከተለቀቁት ዜጎች መካከል 221 ያህሉ ወንዶች፣ 39 የሚሆኑት ደግሞ ሴቶች እንደሆኑም በዘገባው ላይ ተጠቅሷል። ከተለቀቁት የተለያዩ ሀገራት ዜጎች መካከል የተወሰኑት ታይቻንግ ከተባለው የማጭበርበሪያ ካምፕ እንደሆነ፣ ቀሪዎቹ ደግሞ ኬኬ ፓርክ እና ሽዌ ኮኮ ከተባሉት ብዛት ያላቸው ካምፖች ከሚገኙባቸው አካባቢዎች ነው። በካምፖች ውስጥ የነበሩት 260 ሰዎች እንዲለቀቁ ያደረገው አካባቢውን የሚቆጣጠረው ዴሞክራቲክ ካረን ቤኔቮለንት አርሚ የተባለው ታጣቂ ቡድን ነው። ቡድኑ በካምፑ የነበሩ ሰዎችን ያስለቀቀው አጎራባቿ ታይላንድ ካምፖቹ ላይ እርምጃ እንዲወሰድ በማድረግ በሚል አካባቢው የሚሄደውን የኤሌክትሪክ ኃይልና የነዳጅ አቅርቦት ካቋረጠች በኋላ ነው። ካረን በተባለው የምያንማር ግዛት ውስጥ የሚንቀሳቀሰው ታጣቂ ቡድን ያስለቀቃቸውን ሰዎች ወደ ታይላንድ የላከ ሲሆን ሲደርሱም የሀገሪቱ ሰራዊት ተረክቧቸዋል።
ኢትዮጵያውያኑን ጨምሮ የተለቀቁት ዜጎች በአሁኑ ሰዓት በቀይ መስቀል ስር እንደሚገኙ ቢቢሲ በህንድ ከሚገኘው የኢትዮጵያ ኤምባሲ ያገኘው መረጃ ያመለክታል። የተለቀቁት ሰዎች የታይላንድ መንግስት ለህገወጥ ሰዎች ዝርዝር ሰለባዎች በዘረጋው National Referral Mechanism በተባለው ሂደት የማጣሪያ ውስጥ ያልፋሉ። ይህ ሂደት የመጡት ሰዎች በትክክልም የህገወጥ ሰዎች ዝውውር ሰለባ መሆናቸውን ለማረጋገጥ የሚከናወን ነው። ሰዎቹ ተጎጂ መሆናቸው ሲረጋገጥ ወደ ሀገራቸው እንዲመለሱ ለማድረግ ዜግነታቸውንም የማጣራትና ሌሎች ሂደቶች ያከናውናሉ። ከዚህ ቀደም በነበረው ልምድ ከካምፖች ወጥተው ወደ ታይላንድ የገቡ ኢትዮጵያውያን ወደ ሀገራቸው የመመለስ ሂደት ረጅም ጊዜ እንደሚፈጅ ከሀገሪቱ መንግስት ጋር የሚሰሩ መንግስታዊ ያልሆነ ድርጅት ምንጮች ለቢቢሲ ተናግረው ነበር። ኢትዮጵያ መንግስት በታይላንድ ኤምባሲ የሌለው መሆኑ የዚህ መጓተት አንዱ ምክንያት ነው። ኢትዮጵያውያን ወደ ሀገራቸው ለመላክ የሚሰሩ ድርጅቶች በታይላንድ የኢትዮጵያ ዲፕሎማሲያዊ ስራዎች ደርቦ የያዘው በህንድ የኢትዮጵያ ኤምባሲን የሚያገኙት ታይላንድ በሚገኘው የኬንያ ኤምባሲ በኩል ነው። ከዚህ ቀደም በነበረው ልምድ የህንድ ኤምባሲ ለሚቀርቡት የዜግነት ማረጋገጥ ጥያቄዎች በቶሎ ምላሽ የማይሰጥ መሆኑ የተለቀቁት ኢትዮጵያውያን በፍጥነት መመለስ ላይ ስጋት እንደሚፈጥር ቢቢሲ ያነጋገራቸው ምንጭ ተናግረዋል። ባለፉት ሳምንታት ከካምፖች ወጥተው ወደ ታይላንድ የገቡ 10 ገደማ ኢትዮጵያውያን በማቆያ ውስጥ እንደሚገኙ አክለዋል። ቢቢሲ ያነጋገራቸው በህንድ የኢትዮጵያ ኤምባሲ ምንጭ የኢትዮጵያ መንግስት ያደራጀው ከተለያዩ የመንግስት ተቋማት የተውጣጣ ብሔራዊ ኮሚቴ ከዚህ ቀደም በታይላንድ መንግስትና መንግስታዊ ያልሆኑ ድርጅቶች ጋር ንግግር ማድረጉን ገልጸዋል። ኮሚቴው ከ2 ሳምንት ገደማ በፊት ከ30 በላይ ኢትዮጵያውያን ወደ ሀገራቸው እንዲመለሱ ማድረጉን አስታውሰዋል። አሁን የተለቀቁት ኢትዮጵያውያን ወደ ሀገራቸው ለመመለስም ብሔራዊ ኮሚቴው የኢሚግሬሽንና ዜግነት አገልግሎት እንዲሁም ኤምባሲው ጋር እንደሚሰሩ አስታውቋል። ኢትዮጵያውያኑ ከታይላንድ ለመውጣት ትራንስፖርትና የጉዞ ሰነድ ያስፈልጋቸዋል። ብሔራዊ ኮሚቴውና ኤምባሲው ከኢሚግሬሽን ጋር የሚሰሩት ይሆናል ብለዋል። የታይላንድ የውጭ ጉዳይ ሚኒስተር ከምያንማር ወደ ታይላንድ ከገቡት ሰዎች ሀገራት ኤምባሲዎች ጋር በመተባበር ሰነድ የማረጋገጥና በፍጥነት ወደ ሀገራቸው የመመለስ ስራ እንደሚያከናውን የሀገሪቱ የዜና ምንጮች ዘግበዋል። የምያንማር ምክትል ጠቅላይ ሚኒስትር ፉተም ዊቼያቻይ ሀገራቸው በታጣቂዎች ለቀው ወደ ታይላንድ የሚገቡ ሰዎችን በሙሉ እንደማይቀበሉ መናገራቸውም ዘገባዎች ጠቅሰዋል። የመጡበት ሀገር የማይቀበላቸው ከሆነ አንቀበላቸውም ያሉት ምክትል ጠቅላይ ሚኒስትሩ ከምያንማር ማጭበርበሪያ ካምፖች ወጥተው ወደ ታይላንድ ለሚገቡ የውጭ ሀገር ዜጎች መጠለያ እንደማይዘጋጅ ገልጸዋል። ውድ የኢትዮጵያ ዴይሊ ተመልካቾቻችን፣ ለዛሬም አዳዲስ ወቅታዊና ጠቃሚ መረጃዎችን ለእናንተ አድርሰናል። ሌሎች የኢትዮጵያ ዴይሊ መረጃዎች እንዲደርሱት ይህንን channel subscribe፣ like እና share ማድረጉን አይዘንጉ። ሰናይ ጊዜን ተመኘሁ።